በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ዛሬ በተጠናቀቀው 41ኛው የሰበካ መንፈሳዊ ጉባኤ ላይ ወሳኝ መልእክት ቅዱስ ፓትርያርኩ አስተላልፈዋል። ኑ በግልጽ እንነጋገርም ሲሉ ተደምጠዋል። ብፁዕ አቡነ አብርሃም ወሳኝ ጥያቄ አሰምተዋል። ታላቁ አባት ተናበን እንዳንሰራ እንቅፋት የሆነብን ምንድን ነው ሲሉ በግልጽ ጥያቄያቸውን አሰምተዋል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወቅታዊ የሆነውን የሀገራችንን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ገልጸዋል። ቅዱስ ፓትርያርኩ ይህንን የተናገሩት ትላንት ጥቅምት 10 ቀን 2015 ዓ.ም አራተኛ ቀኑን በያዘው 41ኛ የመንበረ ፓትርያርክ አጠቃላይ መንፈሳዊ ጉባኤ ላይ ነው። ቅዱስነታቸው በግልጽ መነጋገር ካለ መፍትሄ ይገኛል፣ ነገርን ሁሉ በግልጽ አለመነጋገር ግን በአእምሮ ቁስል ተሸክሞ መኖር ነውና መጥፎ ነውም ብለዋል። የዚህ አይነቱ ጉባኤ ፈውስ መንፈሳዊ ይባላል ያሉት ቅዱስነታቸው በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ምድብ ተመድበው የቀረቡት ምክረ ሀሳቦች የሀገራችንንና የቤተ ክርስቲያናችንን የወደፊት ነገር የጠቆመ በጣም የሚያስደስት አእምሮንም የሚያድስ ነውና መለመድ አለበት ብለዋል። አንድ የተረሳ ነገር አለ ብዬ አምናለሁ ያሉት ብፁዕ ቅዱስ አቡነ ማትያስ ወቅታዊ የሆነውን የሀገራችንን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን አንስተው ኃይለ ቃል መጥፎ ነው ከአእምሮ አይጠፋም ያሉ ሲሆን ሚዲያዎች ደግሞ ያንን እየደጋገሙ አእምሯችን ውስጥ የበለጠ እንዲሰርጽ ያደርጉታል፣ እንዳይረሳም በየጊዜው ያስታውሱናል። ስለዚህ ይህ ክፉ ኃይለ ቃል መነጋገር መጥፎ ነገር ነውና መቅረት አለበት ሲሉም አባታዊ ምክራቸውን አስተላልፈዋል። ጉባኤው ዛሬ አርብ ጥቅምት 11 ቀን 2015 ዓ.ም የጉባኤውን ማጠቃለያ የሚገልጽ የአቋም መግለጫ ያወጣል ተብሎም ይጠበቃል። በዕለቱም የመንበረ ፓትርያርክ ጠቅላይ ቤተ ክህነት በ2014 ዓ.ም የተሻለ የስራ አፈጻጸም ላላቸው አህጉረ ስብከት እውቅናና ሽልማትም ይሰጣል። ተናበን እንዳንሰራ እንቅፋት የሆነብን ምንድን ነው ሲሉም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ጠየቁ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በባለፈው በጀት ዓመት የተሰሩ በርካታ ክንዋኔዎችን በ41ኛው የሰበካ መንፈሳዊ ጉባኤ በጠቅላይ ቤተ ክህነት በጽርሐ ተዋሕዶ አዳራሽ በተካሄደበት ላይ ሪፖርት ማቅረባቸው ይታወሳል። ብፁዕነታቸው በሪፖርት የሀገር ውስጥና የውጭ ሀገር ሐዋርያዊ ክንውን፣ ሐዋርያዊ ተልእኮና መንፈሳዊ አገልግሎትን በተመለከተ የተሰሩ ስራዎችን፣ በአስተዳደርና ፋይናንስ ዘርፍ የተሰሩ ስራዎችን፣ የምግባረ ሰናይ ዘርፍን በተመለከተ የልማት ድርጅቶችን፣ እነዚህንና ሌሎችም መሰል ተግባራትን በተመለከተ በንባብ አሰምተዋል። ብፁዕነታቸው በመጨረሻ መሰረታዊ የመወያያ አጀንዳዎች የሚሆኑ መነሻ ሀሳቦችን አቅርበዋል። ብፁዕነታቸው ካቀረቧቸው መነሻ ሀሳቦች መካከልም ስለ ሀገራችን ሰላም የቤተ ክርስቲያን አስተዋጽኦ ምን ይሁን፣ በቤተ ክርስቲያንና በምዕመናን የሚደርሰው ግፍ በምን መልኩ ማስቆም ይቻላል፣ የቤተ ክርስቲያን ሕልውናን ለማረጋገጥ አብነት ትምህርት ቤትን ለማስቀጠል ሰንበት ትምህርት ቤትን ከማጠናቀር አንጻር፣ ስብከተ ወንጌልን ከማስፋፋት አንጻር በጀት አጠቃቀም ላይ ያለውን ችግር እንዴት እንፍታው፣ የቤተ ክርስቲያንን ምጣኔ ሀብት እንዴት እንጠብቀው፣ ከመንበረ ፓትርያርክ እስከ አጥቢያ ድረስ ተናበን እንዳንሰራ እንቅፋት የሆነብን ምንድን ነው? ተናቦ ስለመስራት ምን እናድርግ? የቤተ ክርስቲያንን ክብር እንዴት ጠብቀን እናስጠብቅ? ቤተ ክርስቲያናችን ለተጎዱት ከመድረስ ይልቅ ጉዳት ደረሰብኝ ባይሆናለች። ስለዚህ ከዚህ ለመላቀቅ መፍትሄ ምንድን ነው? ሙስናን እንዴት አድርገን ከቤተ ክርስቲያን እናላቅ? የሚሉ መሰል ጥያቄዎች ከብፁዕ ጠቅላይ ስራ አስኪያጁ ሪፖርት ቀጥሎ ለተሰብሳቢዎቹ የተሰጠ ሲሆን ውይይትም ተደርጎባቸው ግሩም ግብዓት መገኘታቸው ተወስተዋል። እንደዚሁም ቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት ያደረገችውን ስምምነት አስመልክቶም ማብራሪያ ተሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአባይ ባንክ ጋር ያደረገችው አብሮ የመስራት ስምምነት አስመልክቶም የ41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ መርሃ ግብር ላይ ለጉባኤው ማብራሪያ መሰጠቱ ይታወሳል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምግባረ ሰናይ ልዩ ጠቅላላ ሕክምና ሆስፒታልም በተመለከተም ገለጻ የቀረበ ሲሆን በገለጻ የቤተ ክርስቲያኑ ሆስፒታል ሁለንተናዊ ጥቅሞችም ተብራርተዋል። የ41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ መርሃ ግብር መሰረት ቤተ ክርስቲያኒቱ ከአባይ ባንክ ጋር ያደረገችውን ስምምነት አስመልክቶም ማብራሪያ ቀርቧል። ስምምነቱ ለቤተ ክርስቲያኒቱና ለልጆቿ በሚሰጠው ከፍተኛ ጥቅም መሰረት እንደተደረገም ተገልጿል። ባንኩ የተመረጠበት ምክንያት በወለድ መጠኑ፣ በብድርም ሆነ ዘመኑን በሚመጥን በተለያዩ ዘርፎች ሁሉ በሚሰጠው ጥቅም መሆኑም ተብራርቷል። ከአባይ ባንክ ጋር የተደረገው ስምምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ የሚሰራ ከላይ እስከታች ባለው መዋቅር ስር ያሉ ሰራተኞችን ያካተተ የብድር አገልግሎት እንዲያገኙ በማሰብ የተደረገ ስምምነት በመሆኑም በሁሉም አገልጋዮች ዘንድ ደስታን ፈጥሯል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቤተ ክርስቲያኒቱ የሁሉም ወገን የሆነች እንደመሆኗ መጠን ከኢትዮጵያ ንግድ ባንክም ሆነ ከሌሎች ባንኮች አብራ የምትሰራ መሆኗንም አክለው ገልጸዋል። የቤተ ክርስቲያን የገንዘብ ቋት አንድ እንዲሆንና አሰራሩ በስልታዊ እቅድ እንዲመራም ከ41ኛ የሰበካ መንፈሳዊ ጉባኤ ተሳታፊዎች ጥያቄ ቀርቧል። በትናንትናው ዕለት አራተኛ ቀኑን በያዘውና ለሚዲያ ዝግ ሆኖ ለተወያዮች ክፍት በሆነው በ41ኛ የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ ሲጠበቅ የነበረውና በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በቀረበው ባለ 9 ነጥብ የመወያያ ጥያቄ ላይ ትናንት ጥቅምት 10 ቀን 2015 ዓ.ም ውይይት ተደርጓል። በውይይቱም ላይ በርካታ የቤተ ክርስቲያን ተግዳሮት ተብለው የተቀመጡ ሀሳቦች ተነስተዋል። ውይይቱም በክቡር የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በብፁዕ አቡነ አብርሃም የተመራ ሲሆን ብፁዕነታቸውም የተነሱትን ነጥቦች ለውሳኔ ሀሳብ እንጠቀምባቸዋለን ብለዋል። ከተነሱ ነጥቦች መካከል የቤተ ክርስቲያን የገንዘብ ቋት አንድ ቢሆንና በስልታዊ እቅድ ብትመራ መነሻና መድረሻዋንም ብትነድፍ የበለጠ ይሳለጣል የሚል ይገኝበታል። አንድ በጀት እናም አንድ ካዝና አንድ አሰራር የሚል ሀሳብ ትናንት በነበረው የውይይት መርሃ ግብር ላይ የዮሐንስ ምድብ ምክረ ሀሳብ አቅርበዋል። ትናንት ጥቅምት 10 ቀን 2015 ዓ.ም አራተኛ ቀኑን በያዘው 41ኛ የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ በብፁዕ አቡነ አብርሃም ሪፖርት ማጠቃለያ ላይ የተገለጹትን የመወያያ ነጥቦች መነሻ በማድረግም የጉባኤ ተሳታፊዎች በአራት ቤተሰቦች ማለትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ተብለው በተመደቡ ምድቦች አማካኝነትም ውይይታቸውን አድርገዋል። ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን በታወቀና በጸደቀ በጀት ለመስራት እንቅፋት የሆነብን ምንድን ነው? መቼ ነው ጥርጥር በሌለበት በተለካና በተወሰነ በጀትና እቅድ ሁላችንም መስራት የምንጀምረው የሚል ጥያቄና ቤተ ክርስቲያን በምጣኔ ሀብት መጎልበት የምትችልበትና ሀብት ንብረቷን የምትቆጣጠርበትን ስርዓት እንዴት እንዘርጋው፣ በምንስ መንገድ እንጠብቅ የሚሉ ተያያዥ የመወያያ ሀሳብ ላይ የተወያዩት ዮሐንስ ምድቦች ሲሆኑ እነርሱንም በመወከል ኮሚሽነር ይልቃል ሽፈራው የተወያዩባቸውን ሀሳባቸውን ለታዳሚው አቅርበዋል። ከሀሳቦቹም መካከል የበጀት አስተዳደሩ በማዕከላዊ አሰራር መላው አብያተ ክርስቲያናትን ባካተተ ሁኔታ አለመሆኑን፣ የኦዲትና ኢንስፔክሽን በሚገባው ባለሙያ አለመጠናከሩን፣ መመሪያ ከላይ ወደ ታች ብቻ ከማውረድ ይልቅ ከላይ ወደ ታች ግብዓት የሚሆኑ ሀሳቦችን መቀበል አለመቻል፣ ቤተ ክርስቲያን ያላትን የሰው ሀብት እንዲሁም ቁሳዊ ሀብት በሚገባ አለማወቅ ወዘተ መሰል ሀሳቦችን እንደ ችግር ተነስተዋል። ኮሚሽነሩ አክለውም ቤተ ክርስቲያናችን ያላትን የሰው ሀብት እንዲሁም ቁሳዊ ሀብት ምን ያህልስ ተጠቀምኩበት ብላ መጠየቅ፣ በኢንቨስትመንት ላይ መሳተፍ፣ በፋይናንስ ተቋሙ ላይ ግልጸኝነትና ተጠያቂነት መስፈን እንዳለበትና ወዘተ መሰል የመፍትሄ ሀሳቦችን አንስተው አንድ በጀት፣ አንድ ካዝና፣ አንድ አሰራር በማለት ኮሚሽነር ይልቃል ዮሐንስ ምድቦች ያነሷቸውን ሀሳቦች በማቅረብም ቋጭተዋል። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም እንግዲህ አሁን ኦርቶዶክስ ስልጠና ማዕከል ኦስማ ማቋቋም ላይ ጉልበታችንን እናውል። የተከማቹ ችግሮች ወደ መጨረሻ ጫፍ አድርሶን ድንገት ስንነቃ ከምን መጀመር እንዳለብን ግራ ገብቶናል። አሁን ጊዜያዊ አጀንዳዎችን በንቃት መከታተል አንድ ነገር ሆኖ በዚህ ሳንዋጥ የወደፊት ትልቅ ስራችን ላይ ግን መሬት መርገጥና ወገብን ጠበቅ አድርጎ መስራት ይጠበቅብናል። ከነዚህ ነገሮች በትልቁ ልናተኩሩበት ከሚገቡን ውስጥ አንዱ ህጋዊ ማዕከላዊ የሆነ የስልጠና ማዕከል መክፈትና በሱም መገልገል ነው። የችግሮቻችን መነሻ ርዕዮተ ዓለም ነው። ልንሟገቱ የሚገባንም ጸረ ኦርቶዶክስ የሆኑ ርዕዮተ ዓለማትን ነው። እያስቸገረን የተኮላሸ አእምሮ ነው። ልናርመው የሚገባንም ይህን የተሰለበ አእምሮ መፈወስ በመቻል ነው። የአንዲት ቤተ ክርስቲያን ልጆች በአንድ ርዕሰ ጉዳይ ላይ የተለያየ አቋም እየያዙ ፍትጊያው እርስ በርስ የሆነ ወጥ የሆነ የአመለካከት የእሴትና የእውቀት ማዕከል ኖሮ ከዚያ ወደ ሁሉም ኦርቶዶክሶች ተደራሽ ስላልሆነ ነው። ያሉት ሀሳቦች የግለሰቦች አመለካከት ሆኖ በጥርጣሬ ዓይን የሚታየው ኦርቶዶክሳዊ ነጽሮት ያለው ማዕከል ስለሌለንም ነው። ዓለምን በኦርቶዶክሳዊ ዓይን ለማየት ኦርቶዶክሳዊ ፍኖት ወይንም ኦርቶዶክሳዊ map ያስፈልጋል። ይህ ማለት ፖለቲካዊን ፍልስፍናውን፣ ኢኮኖሚውን፣ የህዝብ አኗኗርን፣ ባህልን፣ ሉዓላዊነትን፣ አስኳላዊ ስርዓተ ትምህርትን ወዘተ በኦርቶዶክሳዊነት ማያ መነጽር ለመገምገምና ወጥ የሆነ አቋም ለመያዝ፣ ለመገዳደርና ለመፈወስ፣ ለመጣልና ለማንሳት መጀመሪያ ሁለንተናዊ ኦርቶዶክሳዊነትን መላበስ መታጠቅ ያስፈልጋል። ለዚህም ሀሳቢ ኦርቶዶክሳዊ ሊቃውንት በአንድ ማዕቀፍ ማሰባሰብ ያስፈልጋል። እነዚህ ሀሳቢዎች ነገሮችን ሁሉ mastermind ከማድረግ ባሻገር ፕሮቶኮሎችን፣ የስልጠና ሞጁሎችን፣ እንደየችግሮቹ መልስ የሚሆኑ መጽሐፍትን፣ የስልጠና ቀረጻና የትምህርት ካሪኩለሞችን ያዘጋጃሉ። ሁሉም ኦርቶዶክሳዊ እንደየደረጃው እየሄደ አጫጭር ስልጠናዎችን፣ ግንዛቤ ማስጨበጫዎችን እንደ ስልጠናዎች ሁኔታ ይወስዳል። ይህ ማዕከል ስራ አይፈታም። ሁሌም ስራ ላይ ነው። የሚመለከታቸውን አካላት ወደ ማዕከሉ እየተጠሩ በተወሰነ ጊዜ ውስጥ ስልጠናዎችን ይወስዳሉ። የአሰልጣኞች ስልጠናን ጨምሮ ለተለያዩ አካላት፣ ለካህናት፣ ለተቋማት፣ ለማህበራት፣ ለሰንበት ትምህርት ቤቶች ወዘተ በተመረጠ ርዕሰ ጉዳይ ላይ ተከታታይ ወይንም በተወሰነ ጊዜ ውስጥ ስልጠና ይሰጣል። የቤተ ክርስቲያንን ችግር እስከቀረፈ ድረስ የሚገደብበት ርዕስ የለም። ለምሳሌ ቤተ ክህነትን የአስተዳደር ክህሎት ለመቅረፍ ለተወሰኑ ወራት የሚቆይ የአስተዳደር ስልጠና ቀጣይነት ያለው ኦርቶዶክሳዊ ስነ ልቦና መስጠት ሊሰጥበትም ይችላል። ይህ ሲሆን ተመሳሳይ ስነ ልቦናን እንዲሁም ደግሞ ልብ ያለውን ኦርቶዶክሳዊ ማህበረሰብ ለመፍጠር የሚያስችል አንድ ትልቅ ተቋም ገነባን ማለት ነው። ይህ ተቋም ከመንፈሳዊ ትምህርት ቤቶችና ኮሌጆች የተለየ ነው። ይህን መፍጠር ላይ ዛሬ ከሰራን ነገ አንድ ቁም ነገር ሆኖ ይጠብቀናል። ሀብታችንን፣ ገንዘባችንን፣ እውቀታችንን እዚህ ላይ ለመዋል መወሰን ያስፈልገናል። በተለይ በውጭ ሀገር የምትኖሩ ኦርቶዶክሳውያን፣ በሀገር ውስጥም በተለያዩ ንግድ ላይ የተሰማራችሁና በገንዘብ ትንሽ አስተዋጽኦ ማበርከት የምትችሉ ባካችሁ ተሳተፉ። ሌሎቻችንም ለዚህ የሚሆነው የዓለምን አረምና የአጽራረ ቤተ ክርስቲያንን እኩይ አካሄድ ተመልክተው ስትራቴጂ ነድፈው ህዝቡን ሊታደግ የሚችል መላ ሊያበጁ የሚችሉ ኦርቶዶክሳውያንን እንሰብስብ፣ እንገፋፋቸው። እኛን ጀምር፣ እግዚአብሔር ይፈጽመው። ምንተ ንግበር እንባባል። ከላይ ከብፁዓን አባቶቻችን ብቻ መፍትሄ መጠበቅ ግድ የለሽነት ነው። የእነርሱን ትእዛዝ ያለምንም ቅድመ ሁኔታ እናከብራለን፣ እንፈጽማለን፣ እናስፈጽማለን። ከእነርሱ በላይ የምንሰማው ምድራዊ መንግስት አይኖርም። በዚህ ምድር የመጨረሻ ትልቁ እርከን አዛዣችን ቅዱስ ሲኖዶስ ነው። ስለዚህ በቅዱስ ሲኖዶስ ደረጃ የሚመጣ ሀሳብ ብዙ ኃላፊነትን ተሸክሞ ብዙ ውድመቶችንም ታግሶ ብዙ አስጨናቂ ሌሊቶችን ካሳለፈ በኋላ ሊሆን ይችላል። ምናልባት እስከዚያ የሚኖረውን ስብራት ለመጠገን ብዙ ጊዜም ሊወስድብን ይችላል። አባቶቻችን ያለባቸውን ኃላፊነት መንግስት የለውም። እነርሱ የሚያዝኑላትን ሀገር የመንግስት ሹመኞች ቅንጣት አያዝኑላትም። በሌላ መልኩ ደግሞ እነርሱ ይህንን አድርጉ ሲሉን እኛ ደግሞ ያንን ትዕዛዝ ለመፈጸም የተዘጋጀን ሆነን መጠበቅ አለብን። የአባቶቻችንን ሀሳብ ቃል ለመፈጸም ተዘጋጅተን ካልጠበቅን ጥቅሙ አሁንም ለቤተ ክርስቲያን ጠላቶች ነው። በዚህ ልክ ሃይማኖታችን ተንቆ አባቶቻችን ተዋርደው የማንም ሹመኛ ትዕቢት መወጣጫ መሆን በእውነት ልብ ይሰብራል። እኛ ዛሬ ተደራጅተን ደርጅተን ካልተገኘን ነገ ገና ለመደራጀትና ለመደርጀት ስንደፋደፍ ጨዋታው ያልቃል። አንድ ምዕመን ራሳችንን ኦርቶዶክሳዊ በሆነ አንድነት፣ ልምምድ፣ እሴት፣ ስሜትና ቁርጠኝነት ውስጥ ማስገባት የነገ ሳይሆን የዛሬ ኃላፊነታችን ነው። የሚሰራ ስራ ሞልቶ እያለ እንደ መንደር ሐሜተኛ ስለ ገዛ ሃይማኖታችን ቁጭ ብለን ማለቃቀሱ ዋጋ የለውም። ተከፍተ ከሆነ ተነስና ቁም ነገር ስራ። ኦርቶዶክስ ተዋሕዶ ቅድስት እናቴ በማያውቋት ዘመነኞች ተዋረደች ካልክ ተነስና ክብሩ ናት። እናቴ ናት ካልክ ዛሬ ተነስና ልጁ ናት። ለዚህም የቅዱስ ሲኖዶስን ብያኔ መጠበቅ አይጠበቅብህም። ምን እንስራ በልና ሕሊናን የሃይማኖት ወንድም እህትህን ጠይቅ። አእምሮን ስለ ቤተ ክርስቲያን በማሰብ አጥምድ። ከዚህ የሚበልጥ ጉዳይ አይኑርህ። አለበለዚያ ፌዘኛና ስሜታዊ ፍጡር ብቻ ነው የምትሆነው። ልብ አድርግ። ይህን ስትወስን ስለ ቤተ ክርስቲያን ብለህ የምቾት ድንበርህን መጋፋት ግድ ነው። ይህንን ለማድረግ ፈቃደኛ ካልሆንክ ግን ስለ ቤተ ክርስቲያን ማልቀስህን አቁም። የማትሰራላት ከሆንክ እባክህን አታልቅስባት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ዶክተር አክሊሉ ደበላ።